ሰላም፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ Barbarians የተባለውን የ2021 movie እንመለከታለን። ፊልሙ የሚጀምረው ሉካስ የተባለ ወጣት ለቢዝነሱ ማስታወቂያ እየሰራ ነው። ማስታወቂያ የሚሰራው ለራሱ Gateway ስለተባለው company ሲሆን company ውም ቤቶችን እየገነባ ለደንበኞች ማቅረብ ነው። ሉካስ በአሁን ሰዓት company ው የግሉ ቢሆንም ነገር ግን company ውን ሲጀምር አብሮት የጀመረው The Weeks Family ከሚባሉ ቤተሰቦች ጋር ነበር። ከዛም ፊልሙ አደምና ኢቫ ወደሚባሉ ጥንዶች ያመራል። ቀኑም የአደም ልደት ስለሆነ ኢቫ የአደም ሚስት ከእንቅልፏ እንደተነሳች እንኳን ተወለድክ ብላ ሳመችው። ልደቱንም አስመልክቶ የልጅነት ጓደኛው ሉካስ እና የአሁኑ የሉካስ የሴት ጓደኛ ክሎዊ እንኳን ተወለድክ የሚል መልእክት ልከውለት እሱን አየ። ከዛም አደም እንደለመደው በጠዋቱ ለሩጫ ወጣ። ሩጫም ላይ እያለ በሽቦ ተጠላልፋ ሕይወቷ ልታልፍ የደረሰች ቀበሮ ያያል። እሱም ለእርዳታ ስልክ ለመደወል ብሎ ሀሳቡን ቀየረና ሄዶ ቀበሯን ሊረዳት ሞከረ። ነገር ግን ቀበሯ ስታስፈራራው ትቷት ሩጫውን ቀጠለ። በሚቀጥለው ዳን የተባለ ሰው አደም እና ኢቫ ወደሚኖሩበት ቤት ስራ ለማገዝ እየሄደ ነበር። እሱም እዛ ከደረሰ በኋላ ኢቫ የ art ስራዋን እየሰራች አገኛት። እሷም ዛሬ የአዳም የልደት ቀን እንደሆነና ወደ ማታ ላይ ዝግጅት ስላለ እንዲመጣ ነገረችው። አደም ከሩጫ ቤቱ እንደገባ ሩጫ ላይ ያለ ያያት ቀበሮ የ kitchen ኑ መሬት ላይ ተዘርራ አያት። እሱም በመደንገጥ ፈዞ እያያት ኢቫ ትመጣለች። እሷም የሆነ ነገር እንዲያደርግ ስትጠይቀው በፍርሃት የተዋጠው አዳም ሊያባርራት ሞከረ። ነገር ግን የሞት አፋፍ ላይ ያለችው ቀበሮ ልትንቀሳቀስ አልቻለችም። በዚህ አጋጣሚ ዳን ይመጣና ያያታል። እሱም ጃኬቱን አውልቆ አፍኖ በመግደል ይዟት ይወጣል። አዳምም መሬት ላይ ያለውን የቀበሮዋን ደም ማጽዳት ጀመረ። በዚህም ስራ ላይ ያለ ኢቫና ዳን ያላቸውን የቅርበት ግንኙነት እንዳልወደደው ነገራት። ኢቫም ዳን በጣም ጥሩ ልጅ ስለሆነ ነው እንጂ በመካከላቸው ምንም አይነት ግንኙነት እንደሌለ ነገረችው። በዚህም ጭቅጭቃቸው ተናደው አዳም መጽዳቱን ትቶ ተነስቶ ሄደ። ወደ ክፍሉም በመሄድ ላፕታፑን ከፍቶ ራሱን ጎግል አደረገና ፎቶዎቹን ማየት ጀመረ። በዚህም ጊዜ አዳም የ movie director እንደሆነም ታወቀ። በዚህ ግጭታቸው ደስ ያላላት ኢቫም ተከትላው ክፍል ውስጥ በመግባት እሱን እንደምትወደውና ከእሱ ጋር ለመሆን ምንም ነገር እንደምታደርግ ነገረችው። እሱም በማይረባ ነገር መናደዱን ይቅርታ ጠይቆ ሰላም ፈጠሩ። በመቀጠልም ሉካስ social media ላይ ገብቶ በሱና በዊክስ ቤተሰቦች መካከል ተፈጥሯል የተባለው ነገር ውሸት እንደሆነና ከዚህ በኋላ እንደዚህ አይነት ወሬ ማውራት እንዲቆም የሚያሳውቅ መልእክት አስተላለፈ። ሉካስና ክሎዊም በጥሪው መሰረት ወደ አደምና ኢቫ ቤት ሄዱ። ክሎዊም የኢቫ art ስራዎች አድናቂ እንደሆነችና ኢቫ አንዳንድ የ art ስራዎቿ እንድታሳያት ጠየቀቻት። ሉካስም ለአደም የልደት ስጦታ ነው ብሎ drug ይሰጠዋል። ነገር ግን drug ኡ ከመጠጥ ጋር የማይቀላቀልና ሌላ ጊዜ መውሰድ እንዳለበት አስጠንቅቆ ይሰጠዋል። በመቀጠልም ኢቫ ውጭ ወስዳቸው ስትሰራ የነበረውን የ art ስራ አሳየቻቸው። ይህንንም ባየ ጊዜ ሉካስ በጣም ተደሰተ። ከዛም ወደ ቤት ውስጥ ገብተው እራታቸውን እየበሉ መጫወት ጀመሩ። ሉካስም ስለሚያውቀው ራስን የመከላከል ጥበብ ለክሎዊ እና ለኢቫ እየነገራቸው እያለ አዳም ተጨማሪ ምግብ ለማምጣት ወደ kitchen ይሄዳል። እዛም ሄዶ ሲመለስ የተማረውን የራስ መከላከል ጥበብ ለማሳየት ሉካስ አደምን በጥፊ እንዲመታው ይነግረዋል። በዚህም ግራ የገባው አዳም አልመታህም ሲለው ሉካስም ለማናደድ ብሎ ይሰድበዋል። የዚህን ጊዜ አዳም በጥፊ ይመታዋል። ክሎዊ እና ኢቫም በጣም በመደንገጥ ያያቸዋል። ኢቫም ባሏ ይቅርታ እንዲጠይቅ ነገረችው። እሱም ለትንሽ ጊዜ ካቅማማ በኋላ ይቅርታ ጠየቀው። ከዛም ወሬና ጨዋታቸውን ቀጠሉ። በወሬ መካከልም ክሎዊ እርጉዝ እንደሆነች አወቁ። የዚህኔም አደም ላይ በጣም መደናገጥ ይታይ ነበር። ነገር ግን ኢቫ እንኳን ደስ ያለሽ አለቻት። ክሎዊንም ተከትሎ አደም ወደ ሽንት ቤት ሄደ። እዛም ካገኛት በኋላ በመካከላቸው የተፈጠረውን ነገር ለመርሳትና እንዳልተፈጠረ አድርጎ ለማሰብ ተስማምተው ወጡ። በዚህ ሁሉ ነገር ግራ የተጋባውና የደነገጠው አደምም ወጥቶ ሲጋራ ማጨስ ጀመረ። ውጭም ወጥቶ በማጨስ ላይ ያለ አንድ ድምፅ ይሰማና ወደዛ ድምፅ ወደ መጣበት ቦታ ይጠጋል። እዛም ሲሄድ ቤት ውስጥ የተገደለችው ቀበሮን አየ። በዚህም ግራ የተጋባው አዳም ዝም ብሎ ወደ ቤት ተመልሶ ገባ። ተመልሶም እንደገባ ከምግብ በኋላ የሚጠጡትን ቡና ለመስራት ወደ kitchen ሄደ። እዛም ሄዶ ቡናውን እየሰራላቸው ባለ ጊዜ ሉካስ የሰጠውን drug ተመለከተ። ቡናውንም ሰርቶ ጨርሶ ይዞ በመሄድ መጠጣትና መጫወት ጀመሩ። ጨዋታ ውስጥም እያሉ ሉካስ አሁን አዳምና ኢቭ የሚኖሩበትን ቦታ በጥሩ ብር የሚገዛ ሰው ስለተገኘ እንደሚለቁ ነገራቸው። ኢቫም በስምምነታቸው መሰረት ለምትሰራቸው የ art ስራዎች ሙሉ ክፍያዋን ስላላገኘች እንደማይለቁ ነገረችው። ስለዚህ የድሮ ስምምነታቸውን ትተው ኢቫ የምትሰራቸውን የ art ስራዎች ሉካስ ለብቻው እንዲወስድ እናም አዳምና ኢቫ ቤት ውስጥ መኖር እንዲቀጥሉ ተስማሙ። ነገር ግን በዚህ ስምምነታቸው አዳም ደስተኛ አልነበረም። ሉካስ በጣም ደስተኛ ስለነበር social media ላይ በመሄድ የሚፈራረሙበትን part ማስተላለፍ ጀመረ። ኢቫ አዳም እንዲፈርም ብትነግረውም እሱ ግን አልፈልግም ብሎ መፈረሙን ተወ። ሉካስም ሁልጊዜ ሚስቱን እንደሚሰማና አሁንም ሚስቱን ሰምቶ እንዲፈርም ነገረው። በዚህም የተናደደው አዳም መጠጥ አንስቶ ሉካስ ላይ ይደፋበታል። ሁለተኛም መጠጥ አንስቶ ሊደግምበት ሲል ሉካስ እጁን ይዘውና ያስቆመዋል። ይህም ያልበቃው አዳም ሌላ መጠጥ አንስቶ ሉካስ ላይ ሲደፋበት ሉካስ በንዴት የያዘውን ጠርሙስ ይወረውርበታል። በዚህም አጋጣሚ በመካከላቸው ጸብ ተፈጠረና መደባደብ ጀመሩ። በዚህም ጊዜ ሉካስ የአዳምን እጅ ጠምዝዞ መሬት ላይ ካስተኛው በኋላ አዳም ክሎዊ የያዘችው ልጅ የእሱ ሊሆን እንደሚችል ተናገረ። በዚህም አጋጣሚ ሁሉም ደነገጡ፣ የሚናገሩትም ጠፋቸው። ኢቫም ይህን በሰማች ጊዜ በጣም በመናደድ ክሎዊን ከቤቷ እንድትወጣላት ነገረቻት። በዚህም ጊዜ በራቸው ተንኳኳ። ነገር ግን በሩን ሄዳ ስትከፍት ያልጠበቀችውን ነበር ያገኘችው። ሁለት ፊታቸውን የሸፈኑ ሰዎች አንደኛው ሽጉጥ ይዞ ነበር የጠበቋት። እነሱም በሩን አስከፍተው ከገቡ በኋላ ወደ ሳሎን ሄዱ። ሳሎንም ከደረሱ በኋላ ሉቃስና አዳም መሬት ላይ ሆነው እየተጣሉ ነበር። ከተወሰነ ጊዜ በኋላም እነሱ ቤታቸው ውስጥ የገቡትን ሰዎች ሲያዩ ደንግጠው ተነሱ። ሉካስም ከቤቴ ውጡልኝ በማለት ሊያባራቸው ሞከረ። ነገር ግን እነሱ ሽጉጣቸውን ኢቫ ላይ በመደቀን አስፈራሯቸው። በመቀጠልም በፕላስተር አፍና እጃቸውን አሰሩ። በዚህም አጋጣሚ ከቤት የተባረረችው ክሎዊ ስትወጣ ታያቸዋለች። እሷም ይህን ፈርታ ተደብቃ ብትወጣም ውጭ የነበረው ሌላኛው ሰው ይዟት ይመጣል። ማስክ ካረጉት ውስጥም አንደኛው እቃዎቹን በመበታተን የግድግዳ ስዕሎቹ ላይ ቀለም እያደረገ በማበላሸት ጠርሙሶቹን እየሰባበረ ጠረጴዛው ላይ እየወጣ ቤቱን ምስቅልቅሉን አወጣው። በመቀጠልም ሉካስ አፉ የታሰረበትን ፕላስተር በመፍታት social media ላይ በመግባት እነሱ የሚፈልጉትን መልእክት እንዲያስተላልፍ ነገሩት። ነገር ግን እሱ የጠየቁትን ነገር እንደማያደርግ ነገራቸው። ቀጥሎም አንደኛው ክሎዊ ላይ ጩቤ በማውጣት አስፈራርተው አሳመኑት። መልእክቱንም ከማስተላለፉ በፊት አንደኛው ደም አውጥቶ የሉካስ አናት ላይ አፈሰሰበት። መልእክቱም ሉካስ ታማኝና ጥሩ ሰው እንዳልሆነ የሚያሳውቅ ነው። ከዚህም በኋላ ቀስ በቀስ የሉካስ ጸባይ በጣም እየተቀየረባቸው መጣ። እንደታሰረም በጣም መናደድና መጮህ ጀመረ። በዚህም ግራ የገባቸው ክሎዊ፣ አዳምና ኢቫ ሊያረጋጉት ሞከረ። ነገር ግን ራሱን መቆጣጠር ያልቻለው ሉካስ ከጎኑ የነበረው ጠረጴዛ ላይ ያለውን ቢላ አንስቶ ሲጠብቃቸው የነበረውን አንደኛው ማስክ ያደረገ ሰው ወግቶት ራሱን ፈቶ እየሮጠ ወጣ። ይህንንም ባየ ጊዜ ከዘራፊዎች ውስጥ ሁለተኛው ይመጣና አዳምና ኢቫ ላይ ሽጉጥ ይደቅንባቸዋል። በዚህ ጊዜ ከኋላ እጁን ትይዝና ታስጥለዋለች። በዚህም ወቅት ማስኩ ወልቆ ማንነቱ ሲታይ እና ዳን መሆኑን ሲያውቁ በጣም ተደነቁ። በመቀጠልም ስለ ሉካስ ጸባይና ለምን እንደዛ ሲሆን እንደነበር አወሩ። በዚህም ጊዜ አዳም ሉካስ ለልደቱ ይዞለት የመጣውን drug መጠጥ ውስጥ እንደጨመረበት አወቁ። በመቀጠልም አዳም ሉካስን ፍለጋ ወጣ። ነገር ግን ሉካስ ጫካ ውስጥ እንደ እብድ በምሽት እየሮጠ ነበር። ጫካ ውስጥም እየሮጠ እያለ ፊታቸውን ከሸፈኑት ሌቦቹ መካከል ሶስተኛውን ያገኘዋል። እሱም የፊቱን ሽፋን ሲያወልቀው ከዊክስ ቤተሰቦች መካከል አንደኛው ኒል ነው። ኒልም ሉካስ ቤታቸውን እንደወሰደባቸውና በዚህም ብስጭት አባታቸው እንደሞተ ነገረው። ይህንን ሁላ ነገር የሚያደረጉት ሉካስን በሕዝብ ፊት ለማዋረድ እንጂ ለመጉዳት እንዳልሆነ ነገረው። በ drug ምክንያት ግራ የተጋባው ሉካስ ግን ከማውራት ይልቅ ጸብ ነበር የፈለገው። በጸባቸው መካከል ኒል ሳያስብ ሉካስን ይገለዋል። በዚህ ጊዜ አደም ኒል ላይ ሽጉጥ በመደቀን ሊያስፈራራው ፈለገ። ሆኖም ግን በዚህ ምንም ያልደነገጠው ኒል ቀጥታ አደም ጋር ሄዶ ሽጉጡን ተቀብሎ አዙሮ ራሱ ላይ ደቀነበት። ኒልም አደምን ይዞ ከተመለሰ በኋላ አደም ክሎዊና ኢቫን መኪና ውስጥ አድርገው ቀጥሎ ምን እንደሚያደርጉ ከወንድሙ ዳን ጋር ማውራት ጀመሩ። በዚህም ጊዜ ቤቱን ፈርሞ መልሶ ለመስጠት ሀሳብ አቀረበ። ይህንንም ለነኒል ከነገሯቸው በኋላ ተስማሙ። ነገር ግን ቤት ከገቡ በኋላ አደም ሳይሆን ኢቫ ፈርማ እንድትሰጣቸው ነገሯቸው። አደም በዚህ ባይስማማም ምንም አማራጭ ስለሌለው ዝም አለ። ሆኖም ግን የኢቭና ኒል መቆየት በጣም ያሳሰበው አዳም ሽጉጡን ከደቀነበት ዳን አምልጦ በሩጫ እነ ኢቫ ወዳሉበት እየሮጠ ሄደ። ዳንም እሱን ለማስቆም ብሎ ወደ ላይ ሽጉጥ ተኮሰ። በዚህ አጋጣሚ ኒል ሀሳቡ ተሰርቆ ዞር ሲል ኢቫ አጠገቧ ባለው እቃ ከኋላ ጭንቅላቱን ትመታዋለች። ክሎዊም የዳንን መዘናጋት አይታ የእግር ኪስ ውስጥ ያስቀመጠውን ቢላ አንስታ ትወጓለች። በዚህ አጋጣሚ ዳንም ተኩሶ ይገላታል። አዳምም እነ ኢቫ ክፍል ሮጦ ከገባ በኋላ ኒልን ይዞት አብሮ በመስኮት ይወረወራል። ኢቫም ሽጉጥ ይዛ አደምን ለማየት ወጣች።
ነገር ግን አዳምና ኒዮ መሬት ላይ ተኝተው ነበር። የዛኔም ዳን በጩቤ ተወግቶ ቀስ እያለ ከግቢው ለመውጣት እየሞከረ ታየዋለች። እሷም ተከትላው ሄዳ ልትገለው ሞከረች። ነገር ግን አልቻለችም። በዚህ አጋጣሚ አዳም ይመጣና ሽጉጡን ተቀብሎ ተኩሶ ዳንን ይገለዋል። Movie ውም በዚህ ያልቃል። እስካሁን ስላዳመጣችሁ እናመሰግናለን። ወደፊት እንድንሰራው የምትፈልጉት movie ካለ comment section ውስጥ ጻፉልን።